ዘጸአት ምዕራፍ 17። መላው የእስራኤል ማኅበር ከሲን ምድረ በዳ ተነስቶ እግዚአብሔር እንዳዘዘው ከስፍራ ወደ ስፍራ ተጉዞ በራፊዲም ሰፈረ። ነገር ግን ሕዝቡ የሚጠጡት ውሃ አልነበረም። ስለዚህ የምንጠጣው ውሃ ስጠን በማለት ሙሴን ተጣሉት። ሙሴም እኔን ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አለ። ነገር ግን ሕዝቡ በዚያ ተጠምተው ስለነበር በሙሴ ላይ አጉረመረሙ። እነርሱም እኛና ልጆቻችን እንዲሁም ከብቶቻችን በውሃ ጥም እንድናልቅ ከግብፅ ለምን አወጣኸን? አሉት። ከዚያም ሙሴ በዚህ ሕዝብ ምን ላድርግ? በድንጋይ ሊወግሩኝ ተዘጋጅተዋል ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ለሙሴ እንዲህ መለሰለት፣ ከሕዝቡ ፊት ሂድ፣ ከእስራኤል አለቆች አንዳንዶቹን እንዲሁም አባይን የመታህበትን በትር ያዝና ሂድ። ኮሬብ አጠገብ ባለው ዓለት በዚያ እኔ በአንተ ፊት እቆማለሁ። ዓለቱን ምታው፣ ከእርሱም ሕዝቡ የሚጠጡት ውሃ ይወጣል። ስለዚህ ሙሴ በእስራኤል አለቆች ፊት ይህንኑ አደረገ። ስፍራውንም ማሳህና መሬባ ብሎ ጠራው። እስራኤላውያን ጠብ ፈጥረው እግዚአብሔር ከእኛ ጋር ነው ወይስ አይደለም በማለት እግዚአብሔርን ተፈታትነዋልና። አማሌቃውያን መጥተው እስራኤላውያንን ራፊዲም ላይ ወጉ። ሙሴም ኢያሱን ከሰዎቻችን አንዳንዶቹን ምረጥና አማሌቃውያንን ለመውጋት ውጡ፣ በነገው ዕለት የእግዚአብሔርን በትር በእጆቼ ይዤ በኮረብታው ጫፍ ላይ እቆማለሁ። ስለዚህ ኢያሱ ሙሴ ባዘዘው መሠረት ከአማሌቃውያን ጋር ተዋጋ። ሙሴ፣ አሮንና ሖርም ወደ ኮረብታው ጫፍ ወጡ። ሙሴ እጆቹን ወደ ላይ በሚያነሳበት ጊዜ ሁሉ እስራኤላውያን ድል ያደርጉ ነበር። እጆቹን ባወረደ ጊዜ ግን አማሌቃውያን ያሸንፉ ነበር። የሙሴ እጆች እየዛሉ በሄዱ ጊዜ ድንጋይ ወስደው ከበታቹ አደረጉ፣ እርሱም ተቀመጠበት። አሮንና ሖርም አንዱ በአንዱ በኩል ሌላውም በሌላው በኩል ሆነው እጆቹን ወደ ላይ ያዙ። ይኸውም እጆቹ ፀሐይ እስክትጠልቅ ድረስ ጸንተው እንዲቆዩ ነው። ስለዚህ ኢያሱ የአማሌቃውያንን ሠራዊት በሰይፍ ድል አደረገ። ከዚያም እግዚአብሔር ሙሴን ሲታወስ እንዲኖር ይህንን በጥቅል መጽሐፍ ላይ ጻፈው። ኢያሱም መስማቱን አረጋግጥ፣ ምክንያቱም የአማሌቃውያንን ዝክር ከሰማይ በታች ፈጽሜ እደመስሳለሁ አለው። ሙሴም መሠዊያውን ሠርቶ እግዚአብሔር አርማዬ ነው ብሎ ሰየመው። እጆቹ ወደ እግዚአብሔር ዙፋን ተዘርግተዋልና እግዚአብሔር አማሌቃውያንን ከትውልድ እስከ ትውልድ ይወጋቸዋል አለ።